እስራኤል በጋዛ ሰርጥ ጦርነት ብቻ የምትቆምም የምትመለስም አይደለችም አሉ የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን። የሊባኖሱ ጦረኛ አንጃ ሄዝቦላ በበኩሉ ከ60 በላይ ሚሳይሎችን ወደ እስራኤል ማስወንጨፉ ተገልጧል። በሌላም ዜና በኢራቅ ያደፈጠው የኢስላሚክ ሬዚስተንስ ቡድን በኢዝራኤል ሃይፋ የሚገኘውን የነዳጅ ማጣሪያ ስፍራ በሰው አልባ የጦር አውሮፕላን መምታቱን አስታውቋል። ሐማስ በበኩሉ የቡድኑ አባላት በርካታ የእስራኤል ወታደሮችን መግደላቸውን ገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በጦርነት ስሌት እንደዚህ በመቶ የሚቆጠሩ ቀናት ቀርቶ የአንድ ቀን እንቅልፍ ማጣት ሚዛን ያስታል። ዛሬ 224ኛ ቀኑን የያዘው የእስራኤልና ሐማስ ጦርነት በበርካታ ሀገራት ዘንድ የዘር ማጥፋት ወንጀል የተሰራበት በሚል ሲጠራ፣ እስራኤል በበኩሏ ራሷንና ሕልውናዋን ለመከላከልም ለመጠበቅም የገባችበት ጦርነት መሆኑን ትገልጣለች። አሁን የመካከለኛው ምስራቅ ቀጠና ምድር በምላስ የማይቀምሱት የመርዝና አሲድ ፍላት ሆኗል። ጉዳዩ እንኳንስ ሊቀምሱት ሊሰሙትም ከሚነገረውም በላይ ዘግናኝ ሆኗልም ነው የሚባለው። የእስራኤል ታንኮች ቢሉ የጦር አውሮፕላኖች በሚሳይሎቻቸውና በቦምቦቻቸው የዚያን የጋዛ ሰርጥን ምድር አርሰው ገልግለውታል። አሁን ከቅርብ ቀናት ወዲህ ደግሞ የደቡባዊ የጋዛ ሰርጥ ክፍል የራፋ ከተማና አካባቢው እንደ ንፍሮ ሸክላ እሳት ተለቆበታል ሲሉ የጦርነቱን አስከፊና አሁናዊ ገጽታ ያሳዩበታል። እስራኤላውያን የነጻነት ቀናቸውን ሲያከብሩ፣ ፍልስጤማኑም ደግሞ የናክባ ወይም የተፈናቀሉበትንና መድረሻ ያጡበትን ያንን ዘመን ከ76 ዓመታት በፊት ዘልቀው ያስታውሱበታል። ምናልባትም ሁለቱም ወገኖች ዘላለማቸውን መሪር እምባ ያነባሉም ነው የተባለው። እስራኤል የ76ኛውን የነጻነት ቀኗን ካከበረች ከቀናት በኋላ ፍልስጤማኑ ደግሞ ናክባ ሲሉ በሰየሙት ቀናቸው መሪር ለቅሶ አንብተዋል ይላል የኤንፒአር ዘገባ። ደቡብ አፍሪካ በበኩሏ በእስራኤል ላይ አዲስ የክስ ፋይል መክፈቷን አስታውቃለች። በዚህ ረገድ ታዲያ በርካታ ሀገራት እንዳብነትም ቱርክ፣ ሊቢያ፣ ኒካራጓና ኮሎምቢያ ከደቡብ አፍሪካ ጎን መቆማቸውን አስታውቀዋል። ግብፅም ብትሆን ባለፈው እሁድ በይፋ እስራኤል በጋዛ ሰርጥ የዘር ማጥፋት ወንጀል ሰርታለች ስትል ከደቡብ አፍሪካ ጋር ቆማ በዓለም አቀፉ የወንጀለኞች ፍርድ ቤት ቁም ስቅሏን ልታሳያት መዘጋጀቷን መግለጧ አይዘነጋም ይላል የሸፋቅ ኒውስ ዘገባ። እስራኤል በዚህ ወቅት የሄዝቦላ የሰው አልባ የጦር አውሮፕላኖች በእስራኤል የውስጠኛ ክፍል ዘልቀው ጥቃት መፈጸማቸውና የእስራኤልን የጦር ማዘዣዎች መምታታቸው ሲገለጥ፣ የእስራኤል አየር ኃይል በበኩሉ በሊባኖስ ዘልቆ የከፋ ጥቃት መፈጸሙን የኦል እስራኤል ዘገባ ያትታል። ሄዝቦላ ሰሞኑን ከፍተኛ አዛዡ መገደላቸውን ተከትሎ የቆሰለ ነብር ሆኗል ምን የሚባለው ብቻ የመሳሪያዎቹን አፈሙዝ ሁሉንም አዙሮ ወደ እስራኤል ምላጩን መሳብ ነው ሲሉ የወታደራዊ ተንታኞቹ ይገልጡታል። በዚያም ሂደት ከ60 በላይ ሮኬቶችን አስወንጭፎ ከባድ የተባለ ጥቃት ማድረሱ ተገልጧል። የእስራኤል ጦር ኃይል በበኩሉ የጦር ኃይሉ ማዘዣዎች በሁለት የሰው አልባ የጦር አውሮፕላኖች መመታታቸውን አስታውቋል። የተመቱት የእስራኤል የጦር ማዘዣ ስፍራዎች ደግሞ በዕብራይስጥ ቋንቋ የታል ሻማይም ወይም በእንግሊዝኛው ስካይ ደው ሲባሉ በጥብርያዶስ ምዕራባዊ መገንጠያ የሚገኝ ስፍራ ነው። ከእነዚያ የሄዝቦላ የሰው አልባ የጦር አውሮፕላኖች አንደኛው ተመቶ በአየሩ ላይ ሲጋይ፣ ሁለተኛው ደግሞ በጦር ማዘዣው ስፍራ ወድቆ ነዷል ነው የተባለው። የእስራኤል ጦር ኃይል በጦር ማዘዣው ላይ ምንም አይነት የሰዎች ቁስለትም ያለመድረሱን ሲገልጥ ስለደረሰው ውድመት ግን የሰጠው ፍንጭ የለም። በሄዝቦላ ጦር ኃይል ዋናው የምክር ቤት አባል ናቢል ካውክ በሰጡት ማብራሪያ ደግሞ የአሁኑ የሄዝቦላ የሰው አልባ የጦር አውሮፕላን ጥቃት ልዩ ስኬት ነው ሲሉ ገልጠውታል። እንደ ናቢል ካውክ ማብራሪያ ታዲያ በእስራኤል የጦር ማዘዣ ከባድ ፍንዳታም ተከስቷል። የእስራኤልም የደህንነት ተቋማት ተናውጠዋል ምን ያሉት አሁን ሄዝቦላ የፈጸመው ጥቃት በዚህ ጦርነት ሄዝቦላ የእስራኤልን የውስጠኛ ክፍል ያጠቃበት ጠንካራው በትሩ ሆኖ ተቆጥሮለታል። ሄዝቦላ የላካቸው የሰው አልባ የጦር አውሮፕላኖች ከሊባኖስና እስራኤል መዋሰኛ ድንበር በ35 ኪሎ ሜትር ዘልቆ የተፈጸመ ነው። ለወትሮው የሄዝቦላ ጥቃት ተፈጸመ ሲባል ከ10 እስከ 15 ኪሎ ሜትር በላይ ሆኖ አያውቅም። የዛሬው ግን ከፍተኛ በመሆኑ ሄዝቦላ ጮቤ ረግጧል ነው የተባለው። ሄዝቦላ ካስወነጨፋቸው ሮኬቶች ገሚሶቹ ደግሞ በሜሮን ተራራ የሚገኘውን የእስራኤል የጦር ማዘዣ መምታታቸውና ተራራውም ሲጨስ መታየቱን የተገለጠው። የሄዝቦላ ኃይሎች በዚህ ልክ ተጠናክረው በእስራኤል ላይ ጥቃት ሲያውጁ፣ ሐማስ በበኩሉ ተዋጊዎቹ ከ12 በላይ የእስራኤል ወታደሮችን መግደላቸውን ገልጦልኛል ሲል የቲአርቲ ወርልድ ዘገባ ያስረዳል። የሐማስ ታጣቂ ክንፍ የአልቋሰም ብሪጌድ ባወጣው መግለጫው በጃባሊያ ጥቃት ላይ በነበሩት የእስራኤል የጦር ኃይል አባላት ላይ ብርቱ ጥቃት ፈጽሞ ግዳይ መጣሉን አስታውቋል። በጋዛ ሰርጥ የጃባሊያ አካባቢ ከባድና እልህ አስጨራሽ ውጊያ እየተካሄደ ነው ሲል ዘገባው ያትታል። ይህ በእንዲህ እንዳለ እስራኤልን ከኢራን የአየር ጥቃት ለመከላከል ሲሉ E3 በሚል መጠሪያ የሚታወቁት ሀገራት የጦር ጀቶቻቸውን በእስራኤል ምድር ማስፈራቸውን ተከትሎ ኢራን ጽኑ ማስጠንቀቂያ መስጠቷ ተሰምቷል። በኢራን የቁድስ ጦር ኃይል ዋና አዛዡ ብርጌዲየር ጀነራል ኢስማኤል ጋኒ ጥብቅ ማስጠንቀቂያ የሰጡት ለእኒያ E3 በሚል አጭር መጠሪያ ለሚታወቁት ለእንግሊዝ፣ ለጀርመንና ፈረንሳይ ነው። ሶስቱ ሀገራት ከኢራን ማስጠንቀቂያ የተሰጣቸው የጦር አውሮፕላኖቻቸውን በእስራኤል ምድር አስፍረው እስራኤልን ከጥቃት ለመጠበቅ መወሰናቸውን ተከትሎ ነው። ጋኒ በመግለጫቸው ሁሉም ወንጀለኛ መንግስታት ከጽዮናዊት እስራኤል ጋር የቆሙቱ በሙሉ በዚያ የወንጀለኛ ግብራቸው ዋጋቸውን ያገኛሉ ሲሉ አብራርተዋል። እኒያ በኢራን የቁድስ ጦር ኃይል ዋና አዛዡ ብርጌዲየር ጀነራል ኢስማኤል ጋኒ ይህንን ማብራሪያ የሰጡት ደግሞ በቅርቡ በእስራኤል የጦር አውሮፕላኖች ጥቃት በሶሪያ ዋና ከተማ ደማስቆ በፈጸሙት የኢራን ኤምባሲ ጥቃት በተገደሉት የቁድስ ጦር ኃይል ከፍተኛ አዛዦች ብርጌዲየር ጀነራል ሙሐመድ ረዛ ዛሄዲና በብርጌዲየር ጀነራል ሙሐመድ ሃዲ ሀጂ ራሂሚ የ40ኛ ቀን መታሰቢያ ላይ ነው። እስራኤል ጦርነቱን በጋዛ ሰርጥ ብቻ የምታቆም አይደለችም ሲሉ የቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃን አስጠንቅቀዋል። ኤርዶሃን ፍልስጤማውያን ያከበሩትን የ76ኛውን የናክባ መታሰቢያ በዓል ቢያከብሩም እስራኤል ከዚያ የዘለለ ዕቅድ አላት ነው ያሉት። በመጨረሻም አሉ ኤርዶሃን፣ ቱርክ ከሐማስ ጎን ተሰልፋ ትዋጋለች ሲሉ ተደምጠዋል። 48 ወዲህ ከ134 ሺህ በላይ ፍልስጤማውያን በምድራቸውና ከምድራቸው ውጪ ተገድለዋል ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤምኤምክ ኒውስን፣ ፎክስ ኒውስን፣ ዩፒአይ እና ጀሩሳሌም ፖስትን ተጠቅመናል።